እንደዚህ ወፋፍረክ ከዛ እንደዚህ አጠርክ። እኔ ደግሞ ቁመቴ ሲረዝም ቀጠንኩ።
እሺ፣ ለማንኛውም እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ቁንጅት ብለሻል።
ጌታ ሆይ፣ እያሽኮረመምከኝ ነው ግን በጣም።
እሺ፣ አላውራ ነው።
አይ በቃ የሚያሽኮረመመኝ ነገር አታውራ እንዴ።
አይ family ዎች አላውራ። ታዲያ ለብር ታዲያ ለምን ትርቂ እንዴ?
እያላበኝ ነው። እፈይ።
ለምን ያልብሻል? ልብሽ ደግሞ እየመታ ነው። ምን ነው?
ተሰማ? አታሽቃብጥ። ተሰማ።
አይ ልብሽ እየመታ ነው፣ ግን በሰላም ነው።
አይ አንተ ኮራ የሚያልክ ይመስላል፣ ግን ያው እየተርበ
ወይ ዘንድሮ ወይ ዘንድሮ ብሏል ሙዚቀኛ። ወዶ አይደለም እናንተ እንደዚህ በአንድ ቀን ፍቅራችሁን ትገላለጻላችሁ ብዬ አልጠበቅኩም። ተሽኮረመማችሁ እንደዚህ ፍንድሽ ድሽ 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 ጥርስ በጥርስ እኮ ነው የሆናችሁት። የምር እንዴ አብርሽ መግቢያ ላይ ግን ማለት ነው በጣም ያሳዘነኝ ማለት ታስሮ እንደከረመ ነው ሲናገር የነበረው። እኔ እንግዲህ ከሱ ንግግር ነው የተረዳሁት። ንግግሩን አይታችሁ እናንተ መረዳት ትችላላችሁ። እኔ ራሴ መሆን እፈልጋለሁ። በቃ ትዕግስትም ልክ አለው። ከዚህ በላይ መታገዝ አልችልም። ስለዚህ እኔም የራሴን life መኖር እፈልጋለሁ አለ ማለት ነው። እንደዛ ሲል በጣም ነው ያሳዘነኝ። السلام عليكم ورحمة الله وبركاته። ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? ከኔ ካለውላችሁ እሺ፣ ምሽታችሁ እንዴት ነበረ? ፍቅርና አብርሽ እንዴት አያችኋቸው? ጥሩ አቀባበል ያደረጋችሁ? አቤት አቤት አቤት! ገና ከመገናኘታችሁ እኮ እነዚህ ልጆች ፈገግ በቃ ፍንድሽድሽ ጥርስ በጥርስ ሆኑ። አንድ ቁም ነገር ሳይወሩ ቪዲዮን በሳቅ ጨረሱት። በሳቅ አንድ ቁም ነገር ሳይወሩ ግን አሳዘኑኝ። ይህን የመሰለ ደስታ፣ ይህን የመሰለ ፈገግታ ነበር ለካ አተው የነበረው፣ ተነጥቀ የነበረው የምር። አንዳንድ ጊዜ ግን ቤተሰብ በፍቅር መካከል በትዳር መካከል ባይገባ ጥሩ ነው። ያ ማለት ያው ታውቃላችሁ ፍቅር በቤተሰቦቿ ምክንያት ነው እንግዲህ አብርሽ ልትተው ወይንም ደግሞ ከአብርሽ የራቀችበት ምክንያት ቤተሰቦቿ ናቸው። በእርግጥ ቤተሰቦቿ ያደረጉት ነገር ልክ አይደለም እያልኩ አይደለም። ፍቅር ያደረገችው ነገር ልክ አይደለም እያልኩኝ አይደለም። ልክ ናቸው። ቤተሰብ ምንም ቢሆን ለእኛ ክፋት አያስብም። ለእኛ ይጠቅመናል ብሎ ያሰበውን ነገር ነው የሚያደርገውም የሚመክረውም። እና በሰዓቱ ያው ልጆችም ስለነበሩ በጣምም ስላልበሰሉ አሁን ባሉበት ደረጃ ስላልነበሩም ገቢያቸውም ራሳቸውን ምናምን ስላልቻሉ ከዛ ከዛ አንጻር ቤተሰብ ልክ ናቸው። ያደረጉት ነገር የፍቅር ቤተሰቦች ያደረጉት ነገር ልክ ነው። ገባችሁ? ፍቅርም ደግሞ የቤተሰቦቿ ምክር መቀበሏ ልክ ናት። ገባችሁ? ለምን እንደ ሩታ አሻፈረኝ ብላ የቤተሰቦቿ ምክር አልሰማም ብላ ምን አገባችሁ በእኔ ህይወት አይመለከታችሁም ብላ አብርሽን ተከትላ ብትሄድ እመኑኝ አብርሽ አይደለም ድጋሚ ወደ እሷ ሊመለስ ከነመፈጠሯ አያስታውሳትም ነበረ። ወንድ ልጅ ምን ይፈልጋል መሰላችሁ? ቤተሰቧን የምታከብር ሴት፣ የምታከብረውን ሴት፣ የማትጨቃጨቅ ሴት፣ የምታምነውን ሴት ይፈልጋል። ያ ማለት ደግሞ ፍቅር ናት። ፍቅር አትጨቃጨቅም። በቃ ባገኘችው አጋጣሚ ምንም ነገር አትጨቃጨቀውም። ሲቀጥል ታምነዋለች፣ በዛ ላይ ታከብረዋለች፣ በዛ ላይ ታፈቅረዋለች። ገባችሁ? ለዛ ነው ድጋሚ ወደ እሷ ህይወት እንዲመለስ ያደረገው። እና እዚህ ጋ አሁን ማነው ጥፋተኛ? ይህን እያልኩ ያለሁት አሁን እዚህ ጋር አብርሽና ፍቅርን ዘቅዝቃችሁ ሩታን ልክ እንደተበዳይ አብርሽን ደግሞ እንደ በዳይ አድርጋችሁ እዛም እዚህም የምትሉ ሰዎች አላችሁ። በጣም እኮ ነው የምትገርሙት የምር። እዛ ጋር አብርሽን እንዴት እንደዚህ ያደርጋታል? ከዳት፣ ተጫወተባት፣ ሴትነቷን ተጠቀመባት፣ ብዙ ብዙ ነገር እያላችሁ እዛ ጋር ደግሞ እሱ ቪዲዮ post ሲያደርግ እዛ ሄዳችሁ ደግሞ ታበረታታላችሁ። እንደው የ social media ወዳጅ እኮ አይጨበጥም። የምር ነው የምላችሁ። እና ወደ ቁም ነገሩ ስገባ ሩታ ጥፋተኛ ናት፣ አብርሽ አይደለም ጥፋተኛ። ምንም ጥፋት አላየሁበትም። ለምን ዛሬ ሲናገር አይታችሁት ከሆነ እኔ ትዕግስትም ልክ አለው። ብዙ ታግሻለሁ፣ ብዙ ነገሮችን አሳልፌያለሁ፣ ብዙ ነገሮችን ለማስተካከል ሞክሬያለሁ። ሁልጊዜ እኔ በሰው እየተመራው ነው። አሁን ግን ራሴ መሆን እፈልጋለሁ፣ በራሴ መቆም እፈልጋለሁ። በቃ ትዕግስትም ልክ አለው አለ። ያ ማለት ምን ያክል ታስሮ እንደነበረ ምን ያክል ተበድሎ እንደነበር ነው የሚያሳየው። ለምን እዛ ጋር አንድ ሩታ እያደረገች ያለችውን ነገር ታውቃላችሁ። ባገኘችው አጋጣሚ ማልቀስ፣ ባገኘችው አጋጣሚ መጨቃጨቅ፣ ባገኘችው አጋጣሚ እሱ ሴት ጋር ካየችው መጠርጠር ምን ማለት ነው እንዴ? ይሄ ልጅ እኮ ምንም ቢሆን ፍቅሩ ከሷ ቢመጣም እወዳለሁ አፈቅራለሁ ብላ ብታማ ነው ብታፈቅረውም፣ ግን ይሄ ልጅ በቃ አምኖ ተቀብሏታል። በዛ ላይ ቀለበት አድርጎላታል። በዛ ላይ ቤተሰብ ጋር አስተዋውቋታል። ሽምግልና ተልኳል።
በቃ ይህን ሁሉ አድርጎላት ግን እንዴት ሴት ጋር ትጠረጥረዋለች? እንዴት በወጣ በገባት ትጨቀጭቀዋለች? አንድ ቀን ሰላም ስትሰጠው፣ አንድ ቀን ሰላም ያለው ቃል ስትናገረው አይታችሁ ታውቃላችሁ? ስታከብረው አይታችሁ ታውቃላችሁ? አታውቁም። በቃ ሁልጊዜ ጭቅጭቅ፣ ሁልጊዜ ለቅሶ፣ ሁልጊዜ ሀዘን አይፈልግም ይሄ ልጅ በቃ እንደተናገረው ማለት ነው። እኔ አይደለም ያልኩት እሱ ነው። ስለዚህ እኛም ደግሞ ይህን ነገር እያየነው ነው። ገሀድ የወጣ ነገር ነው። ምንም የሚደበቅ ነገር አይደለም። ስለዚህ ጥፋተኛ ሩታ ናት። ጸባያን ማስተካከል ነበረባት። በቃ ካገኘችው ሴት ጋር መጠርጠር የለባትም፣ ማመን ነበረባት። ገባችሁ? ጽጌ አሁን የሁለታቸውም best friend ናት፣ ጓደኛ ናት አደለ? ከጽጌ ጋር ጠረጠረችው። እንደገና ደግሞ በቃ እንዴት ያቺ ማለት ሜሪ ደግሞ እንዴ ባልሽ እንደዚህ ነው እንደዚህ እያደረገ እንደዚህ ያደረገሽ ምናምን ስትል ከሜሪ ይልቅ ባሏን ነበር ማመን ያለባት። አይ እኔ ባሌን አውቀዋለሁ ብላ በቃ መናገርም ካለብኝ ደግሞ እናገረዋለሁ እንደዚህ ቤት ምናምን ተሂዶ ምናምን እንደዚህ ነው እንደዛ ነው ይባላል፣ ወይም ደግሞ እኔ ባሌን አምነዋለሁ ብላ እዛ ጋር መልስ መስጠት ነበረባት። እሷ ግን ያመነችው ሜሪን ነው። እንዴት እንደዚህ ያደርገኛል? እንዴት ጽጌስ እንደዚህ ታደርገኛል? ጽጌ አባቴ ከዛም ከዚህ ማሽቃበጥ እንጂ እንደዚ አይነት ነገር አይመቻትም። እዛም እዚህም እዛም እዚህም ቱስ ቱስ እያለች ማሽቃበጥ ብቻ አለቀ። አሽቃባጭ ናት፣ አሽቃባጭ ናት። ስትፈልግ ታጣላለች፣ ስትፈልግ ልታስታርቃችሁ ትችላለች እንጂ እንደዚ አይነት ነገር ውስጥ አትገባም። እናንተ ለመለያየት የእናንተ ጸብ ምክንያት አይደለችም ጽጌ ማለት ነው። ስለዚህ በጽጌ ጠረጠርሽው። ሁሉን ነገር ግልጽ እየተናገሩ ቡታጅራ እንኳ በሄደችበት ሰዓት እኮ አብረሽ ምን ሲል ነበረ? በእኔና በሩታ መካከል የተፈጠረውን እያወቅሽ እንዴት እዚህ ድረስ ትመጫለሽ እያላት አይተሻል። ግን አንቺ የበለጠ እንዴት ተከትለው ትሄዳለች? ምን አስባለሽ? እሱ የተናገረውን ነገር እሳትሰሚም እንዴ? ማለት አንዳንድ ጊዜ የምታየውን ብቻ አይደለም ማመን ያለብሽ፣ ልብሽን የሚልሽን ለራሱ ማዳመጥ አለብሽ። እሱንም ማዳመጥ መቻል አለብሽ። ከዛ አንጻር ለመረዳት መሞከር ደግሞ ሁልጊዜ ተጠራጣሪ መሆን ጥሩ አይደለም። ባልሽን ማመን አለብሽ። በቃ ባል የኔ ነው ካልሽ እመኚው። ከዛ በኋላ ለሚያጠፋው ጥፋት እኮ የሚቀጣበትም የሚጠየቀውም እሱ ነው። ማስተካከልም ካለብሽ ሴት ልጅ በብልሃት ነው። ሴት ልጅ ብልሃተኛ ናት የለ ማለት አፍሽ ላይ አይደለም ማለት ያለብሽ እኮ ያንን ነገር በተግባር መኖር ማድረግ ስትችይ ነው። እና ማንም መቶ ማንም ተነስቶ እንደዛ አደረገሽ ባልሽ እንደዚህ እያደረገብሽ ነው እንደዚህ ከሆነ እንደዚህ ተፈጠረ ሲሉሽ አሚን ብለሽ ነው የምትቀበዩ። ከሱ ይልቅ እነሱን ነው የምታምኙ። እንዴ የበፊቱ አልበቃሽ ብሎ ዳኒ እንደዚህ አደረገሽ እያለ አብርሽ እኮ ስንት ነገር ሲል ነበር እኮ አይደለ? ያንን ነገር እኮ አብርሽ በይቅርታ ነበር ያለፈ የነበረው። አብርሽ ላንቺ አይገባሽም፣ እንደዚ አይነት ሰው ነው፣ ከእንደዚ አይነት ነገር ምናምን ስንት ነገር ስሙን እኮ አጥፍቶበታል አብርሽን ዳኒ ማለት ነው አይደለ እንዴ? Okay ያንን ነገር እኮ አብርሽ አንቺ እኮ ከዳኒ ጋር የነበረሽን ግንኙነት ትውውቅ ምናምን እኮ ደብቀሹ ደብቀሹ በራሱ ጊዜ ሲያውቅ እኮ ያኔ ነገሩን የበለጠ ስታጋንን የነበረው ወደ ጸብ ስትወስጅ የነበረው ወደ ጭቅጭቅ ስትወስጅ የነበረው አንቺ ነበርሽ እኮ። ግን እሱ ጭቅጭቅ አልፈልግም በቃ እሺ ይቅርታ ብሎ ገባ። መልሰሽ ደግሞ አሁን መጣሽ በሜሪ። ሜሪ እንግዲህ እስከ መማታት ድረስ ነው የደረሰችው። እንዴት ነው አንድ ወንድ ባልሽ ሆኖ ዘመድ ተብዬ በዛ ልክ የምትማታው? አይብ እኮ ነው፣ ነውር ነው፣ ነውር ነው። እና መወቀስም መወገዝም ያለባት ሩታ እንጂ አብርሽ አይደለም። እንዴ አብርሽ ስንት ነገር በይቅርታ አለፈ። ሴት ልጅ ስለሚያከብር እኮ ነው እንዴ እናንተ አሁን እኔ የምር ነው የምላችሁ፣ seriously አብርሽ ሴት አክባሪ ነው። ባያከብር ኖሮ እኮ እናንተ እንደዛ ስትሉት ሴት ልጅ አታከብርም እንደ እያላችሁ እኮ እስከዛሬ ጨቆናችሁት ከረማችሁ። ይሄ ልጅ እኮ ይፈታ እንጂ እስር ቤት እኮ ነው የኖረው። የምር እስር ቤት ገና ለገና ይሄን ነገር ብል ይሁን ነገር እንደዚህ ባደርጋት ምናምን ብሎ እኮ ነው የኖረው። እንዱ ካነጋገሩ ተረዱት እንጂ የምር ተረዱት እንዴ። የምር ነው የምላችሁ ዛሬ የተናገረው ነገር በቃ ከእስር ቤት እንደተፈታላ ዛሬ በደስታ ነው የመጣሁት ላለቅስ ላዝን አይደለም ማለት ገና ካገባቡ ማለት ነው። ወይኔ እንዴት እንዳሳዘነኝ! እስከ ዛሬ እስር ቤት ነበር እንዲህ ልጅ እስር ቤት ነበር። በጣም ነው የገረመኝና እንግዲህ ያንን ሁሉ ችግር አሳልፏል። ስለዚህ ወንድ ልጅ እንደ ወንድ ልጅ ትዕግስቱ ያበቃል። ሴትም ብትሆን በቃ የሰው ልጅ ሲባል ትዕግስቱ ገደብ አለው። የትዕግስቱ ገደብ ሲያልቅ ደግሞ አለቀ ነው፣ መመለሻ አለውም። ስለዚህ ጥፋተኛ ሩታ ናት። እንደ ሴት በብልሃት ባሏን አምና፣ okay፣ ባሏን ወዳ አፍቅራ አክብራ መኖር የነበረባት ሩታ ናት። ያንን ነገር ሳታደርግ ቀረች። ያንን ነገር አጣ። ድጋሚ ፍቅርን ተመኝቶ ሄደ። እንግዲህ ያሳካላቸው፣ መንገዱን ጨርቅ ያርግላቸው። እንግዲህ ደግሞ የእነሱን የሚጋቡበትን ቀን ወይ ወር ልንቆጥር ነው ማለት ነው። እንግዲህ ተዘጋጁ እና ለማንኛውም ሩታ ደግሞ ጸባይሽን አስተካክይ። ይሄ ሰው መጠራጠርሽን የራስሽን ሰው የምትዩን ሰው ልትጠራጠሪው አይገባም። ሲቀጥል የጭቅጭቅ ንዝንዝ ገባሽ? ይሄ ሀዘንተኛነትሽን አልቃሻነትሽን ወደዛ አስወግጂው። የምሬን ነው የምልሽ፣ ወደዛ አስወግጂው። አይጠቅምሽም። ህይወትሽን ጨለማ ነው የሚያደርግብሽ። አየሽዋ፣ እኔ እኮ ሀዘን አትለምኝ፣ ስትለምኚው አንድ ቀን ይመጣብሻል ብዬሽ ነበረ። ያው መጣብሽ። የእውነቴን ነው የምልሽ። አሁን የምታሳልፊውን life ምን ያክል ከባድ እንደሆነ መረዳት አያቅትም። ከምር ነው የምልሽ በጣም ማለት ነው። ስለዚህ ጥሩ አይደለም ሀዘን ማብዛት ጥሩ አይደለም። ሀዘን ስታበዙ፣ ሀዘን ስትለምኑ ይመጣል። ቀስ ብሎ ፈጣሪ ይሰጣቸዋል ብያለሁ። ይኸው እንግዲህ አብርሽን ወደ ፍቅር መልሶ የብስ ሀዘን ውስጥ እንድገቢ ያደረገሽ። ከዚህ ሁሉ ግን ፍቅር ሰተሽው፣ አምነሽው፣ አክብረሽው፣ ሳትጨቃጨቂ አብረሽው ብትኖሪ ኖሮ ሰላም ነበረ። ግን አንቺ ያንን አልፈልግሽም፣ እሱ ደግሞ ያንን ህይወት ይፈልጋል። ስለዚህ ጥፋተኛ ሩታ ናት። እንግዲህ ያን ጥፋቷን ካስተካከለች ጥሩ ባል ወይም ደግሞ ጥሩ ፍቅረኛ ሊሰጣት ይችላል። እንግዲህ እስኪ የሩታን ፍቅረኛ ደግሞ ወደፊት የምናይ ይሆናል። ጉድ እኮ ነው እንግዲህ የእሷን ምላስ፣ የእሷን ሀዘን፣ የእሷን ለቅሶ የሚሰማ የሚያይ ምን አይነት ወንድ እንደሆነ እስኪ እንግዲህ ወደፊት የምናይ ይሆናል። እና ለማንኛውም ውድ ቤተሰቦች እወዳችኋለሁ። ሰላም ሁኑ። በሌላ ቪዲዮ እስከምንገናኝ።